በኢትዮጵያ በርካታ የህብረተሰብ ክፍሎች በልብ ህመም ችግር ይሰቃያሉ። ከህመማቸው ለመዳንም በቂ የልብ ሕክምና አገልግሎት ሰጪ ተቋማት ባለመኖራቸው ምክንያት ለከፍተኛ እንግልትና ችግር ሲዳረጉ ቆይተዋል። በዚህም በሀገር ውስጥ የሚሰጠው ሕክምና ውስን በመሆኑ የልብ ቀዶ ሕክምና ለማግኘት ወረፋ የሚይዙ ሰዎች ቁጥር በርካታ በመሆናቸው ከ7 እስከ 10 ዓመት የሚቆይ ወረፋ እንደሚይዙ ይነገራል። ይህንን ችግር ለማቃለልም የጥቁር አንበሳ ሆስፒታል የልብ ሕክምና ማስፋፊያ ማዕከል ማስገንባትና ውጤታማ የልብ ሕክምና አገልግሎት መስጠት የሚያስችል መሳሪያ አስገጥሞ ወደ ስራ መግባቱ እንዳስደሰታቸው ዋልታ ቴሌቪዥን ያነጋገራቸው የአገልግሎቱ ተጠቃሚ ህጻናት ቤተሰቦች ተናግረዋል።
መጀመሪያ ላይ ማደንዘዣ ላይ ሆና ያለውን ነገር እየቀበዣዠረች ምናምን ይዘዋት ሲሄዱ በጣም ደንግጬ ነበረ። ግን ተሰርታ ከመጣች በኋላ ያለውን ያተነፋፈስ ስርዓቷ ሳይ፣ በማግስቱ ደግሞ እንደዚህ አይኗን ገልጣ ስጠራኝ ምናምን ትልቅ ደስታ የተሰማኝ እና የተዘበራረቀ ነገር ነው። መጀመሪያ ላይ ያለውና አሁን ላይ ያለው የተምታታ ነገር ነው በቃ። እና ይሁን የሚያስለቅሰኝ ነገር ሁሉ የደስታ ነው ይሄ እና ደስ የሚል ነገር ነው እንትን ያለው እና ደስ ብሎኛል በጣም።
Process ኡን ጀምረን የማታውቂው ሀገር ነው የምትሄጂው። ጣሊያን ነበር የተባለው እና የምትሄደው ባለቤት እና ልጄ ነበረች። ለእኔ ደግሞ ይከብዳል። እነሱም እንግዳ ናቸው ለዛ ሀገር እና እዛ በመቅረቱ እዚህ በመሰራቱ ደስ ብሎኛል።
አገልግሎቱ በሀገር ውስጥ መሰጠቱ ከስነ ልቦና ተጽዕኖ እንዲሁም ከከፍተኛ የገንዘብ ወጪ እንዳዳናቸው ነው የተናገሩት።
አሁን እንደዚህ አይነት ይሄ ወደ ውጭ ይላካል ሲባል financial ኡ ይቅርና የበሽታው ክብደት መጀመሪያ ይገባናል። በቃ ይሄ በጣም ከባድ ነው ማለት ነው። የመትረፍ እድላቸውም በቃ ከባድ ቢሆን ነው እንጂ እንደዚህ የተባል ነው ምናምን ተብሎ ግድ ነው ወደ ቤተሰብ መደወሉም አይቀርም፣ መነጋገሩም አይቀርም። እንደዚህ ተባለ ሲባል አይደለም ለወለዱት ለሌላ ዘመድ ጎረቤት ለተባለ ሁሉ ይሄ ነገር ሲሰማ በጣም ጭንቀት ነው የሚፈጥረው። ግን አሁን ይሄ ነገር እዚህ መጥቶ እንደዚህ ነው መባሉ ደግሞ ትልቅ ነገር ነው። ወደ ውጭ የሚባለው ነገር እንኳን ስሜት አይኖርም። ቢያንስ የመፍራት እንደዚህ የመሆኑ ነገር እንዲሁ በምን አቅም ነው እንዲህ የማደርገው የሚለው ቀርቶ በቃ እነዚህ ልጆች እኮ ወደ ውጭ ነው ከተባለ ይሁን የመዳን እድላቸው ትንሽ ነው ብለን ነው የምናስበው፣ ወደ ውጭ የሚለውን ነገር ስንሰማ ማለት ነው። ስለዚህ ይሄ ነገር እዚህ መጥቶ እንደዚህ መሆኑ ያለውን ከስነ ልቦና አንጻር ያስቀራል ብዬ አስባለሁ።
በጣም አቅልሎልኛል ለእኔ ስልሽ እዛ ማንም አይጠይቅሽም። ምናልባት ባይተዋር ልትሆኝ ትችያለሽ። እዚህ ግን ዘመድ እየገባ ይጠይቃል። ብዙ ነገር ነው የሚቀንሰው። ውጪ ብትወጪ ትኬት አለ፣ ምን አለ፣ የአይሮፕላን ምን ብዙ ወጪ አለ። እዚህ ግን ያው ወጪ ይቀንስልሻል።
የልብ ሕክምና ማስፋፊያ ማዕከሉ ከመገንባቱ በፊትና የሕክምና መሳሪያዎቹ ወደ ሀገር ውስጥ ገብተው ስራ ከመጀመራቸው አስቀድሞ የነበረው አገልግሎት በጣም አስቸጋሪ እንደነበር ተገልጿል።
ከ10,000 በላይ የሚሆኑ የልብ ህሙማን በሽተኞች ወረፋ ላይ ነበሩ። ከዛ በፊት ሲደረግ የነበረው በተለያየ በጎ እርዳታ ከውጭ ሀገር የሚመጡ የ mission team ኦች እነሱ ሲመጡ ብቻ support እንዲያደርጓቸው እቃውንም የሚጠቀሙበትን መገልገያ መሳሪያ እነሱ ይዘው መጥተው ተገልግለውበት መልሰው ይዘውት ነበር የሚሄዱት። ስለዚህ ያንን አገልግሎት ለማግኘት ከ10,000 በላይ ህመምተኞች ወረፋ ይጠብቁ ነበር። በአብዛኛው ወረፋ የደረሳቸው ሰዎች ስንደውልላቸው አብዛኛዎቹ በህይወት አይኖሩም። ምክንያቱም ወረፋው ከ7 እስከ 10 ዓመት ድረስ የሚቆይ ስለነበረ ያ ሁኔታ በጣም ሁላችንንም ያሳስበን ነበር።
አሁን ላይ አገልግሎት መስጠት በጀመሩት አዳዲስ የሕክምና መሳሪያዎች 2500 የልብ ህሙማን አገልግሎት ማግኘታቸው የተገለጸ ሲሆን ችግሮችን ለማቃለል እንደተቻለም ተገልጿል።
እስካሁን ድረስ በዚህ ICU በ cath lab ኡና በኦፕሬሽን ክፍሉ ወደ 2500 የሚሆኑ ህመምተኞች ተረድተዋል። ግን በ average እነዚህን 2500 ሰዎች ውጭ ሀገር ሄደው ቢታከሙ ምን ያክል ወጪ ያወጣሉ ብለን ብናስብ በትንሹ ለአንድ በሽተኛ 20,000 ዶላር ሊያወጣ ይችላል። በጣም በጣም እንደው ትንሽ አድርገን ካሰብነው ማለት ነው። 2500 በ20,000 ዶላር ስታበዢው ከ49 እስከ 50 ሚሊዮን በላይ ማትረፍ ይችላል። ይሄ የሚያሳየው ነገር ምንድን ነው? ህመምተኞች እዚህ በመረዳታቸው ይህን ያክል የውጭ ሀገር ዶላር ሀገራችን save ማድረግ ችላለች ማለት ነው።
የሕክምና መሳሪያዎቹ በኢትዮጵያ መገኘታቸው በሀገር ውስጥ ካሉት የልብ ህሙማን በተጨማሪ በጎረቤት ሀገራት ላሉ ዜጎችም ትልቅ ተስፋን የሰነቀ ነው ተብሏል።